በኢትዮጵያ ለዓመታት በዘለቀው ግጭትና ጦርነት ምክንያት የዜጎች የመኖር ዋስትናቸው ጥያቄ ውስጥ ገብቷል። በተለይ ካለፉት 6 ዓመታት ወዲህ ሰላም ውሎ ማደር ካለ ግጭትና ሞት መሰንበት ብርቅ እየሆነ መጥቷል። ዜጎች ከቦታ ቦታ መንቀሳቀስ ሰቀቀን ሆኖባቸዋል። በኖሩበት ቀየ ልጅ ወልዶ አስተምሮ ማስመረቅ፣ ድሮ ወግ ማዕረግ ማየት የማይደረስበት ተራራ አይነት ሆኖባቸዋል። የቀደመውን ትተን ካለፉት 6 ዓመታት ወዲህ በሀገራችን በተከሰቱ የሰላም እጦት ችግሮች ምክንያት በመቶ ሺዎች የሚቆጠሩ ዜጎች ሕይወት መጥፋቱን በተለያዩ ጊዜያት የወጡ ሪፖርቶች ያመላክታሉ። ግጭቶች በሚሊዮን ለሚቆጠሩ ዜጎች መፈናቀልና መራብ ምክንያት ሆነዋል። በሺዎች የሚቆጠሩ ሴቶችን ለጾታዊ ጥቃት አጋልጧል። ሴቶች፣ ህጻናትና አዛውንት እንዲሁም አቅመ ደካሞች ለከፍተኛ ስቃይ ዳርጓል። በህዝቦች መካከል ያለው ማህበራዊ ውል ፈተና ውስጥ የወደቀበት ሁኔታም ተፈጥሯል። መጠኑና ጉዳቱ ቢለያይም በሀገሪቱ በአብዛኛው ክፍል ግጭት የዕለት ተዕለት እውነታ ሆኗል። የግጭቶች ኢኮኖሚያዊና ቁሳዊ ኪሳራ ከሚገመተው በላይ መሆኑ ይጠቀሳል። በመሰረተ ልማትና በህዝብ ሀብት ላይ ከደረሰው ውድመት በተጨማሪ የሸቀጦችና የሰዎች ዝውውር ከፍተኛ ችግር ገጥሞታል። በግጭት ምክንያት መንገዶችን ጨምሮ በርካታ የግልና የመንግስት ፕሮጀክቶች ቆመዋል። በግጭት ምክንያት ማምረት ያቆሙ ፋብሪካዎችን ቁጥርም ቀላል የሚባል አይደለም። ስራ አጥነትና ስደት እየተስፋፋ መጥቷል። በግጭቶች ሳቢያ ከደረሰው ሰብአዊና ስነልቦናዊ ቀውስ ባሻገር የወደመው ሀብትና የገጠመው ኢኮኖሚያዊ ኪሳራ በትሪሊዮን ብሮች የሚገመት እንደሆነ የገለልተኛ አካላት ሪፖርት ያመላክታል። ዜጎች ከአንድ የጸጥታና ደህንነት ስጋት ወደ ሌላ ስጋት እየተሸጋገሩ ዓመታት እንደ ቀልድ ነጉደዋል። የድሃ ሀገር ሀብት ለጦርነት እየዋለ ያለውም በጦርነት እየወደመ ሰላምና መረጋጋት አግኝቶ ሰርቶ መለወጥ የሚሻው ዜጋ የመኖርና የመለወጥ ህልሙ ቅዠት የሆነበት ደረጃ ላይ መድረሱ የሚታይ ሀቅ ነው። ታዲያ ህዝባችን ሰላማዊና ሰላም ፈላጊ ሆኖ ሳለ እንዴት ሰላም አጣን? ስለምን የማያባራ የሰላም እጦት አዙሪት ውስጥ ገባን? መንግስት ለሰላም የከፈተው ምህዳር ምን ያክል የሰፋ ነው? መንግስት ለልማት የሰጠውን ትኩረት ያክል ለሰላም ሰጥቷል ወይ? ሰላም ፈላጊ ናቸው የሚባሉ ተቋማቶችስ ምን ያክል ቁርጠኞች ናቸው? ምን ሲሆን ነው ሰላም መሆን የሚቻለው የሚለው የዳሰሳችን መነሻ ሀሳብ ነው። የፖለቲካ ተንታኙ ጌትዬ ትርፌ መንግስት ለልማት የሰጠውን ትኩረት ያክል ሰላምን ለማምጣት የሰጠው ትኩረት ከዚህ ግባ የሚባል አይደለም ሲሉ ገልጸዋል። ገዢው መንግስት ሰላም ባለባቸው ቦታዎች ብቻ ልማትን ያጠናክራል እንጂ የሰላም እጦት ባለባቸው አካባቢዎች ላይ ግጭትን በውይይት ለመፍታትና የህዝቡን ሰላም ለማስጠበቅ የሚጥረው ጥረት ጠንካራ አይደለም ነው ያሉት። በጦርነት ሰላምን ለማስፈን መሞከር ሌላ ችግርን እየወለደ መሆኑን ጠቁመዋል። ሰላምን የምናመጣበት ዋነኛው ምክንያት ከመንግስት የጦር መሳሪያ ዝውውር ልቅ መሆን፣ አንዳንድ የፖለቲካ ኤሊቶች የሚፈጥሩት የበሬ ወለድ ትርክት፣ በተጨማሪም የህዝቡ ንቃተ ህሊና ገና መሆኑ ነው የሚል ሀሳብ አላቸው።
ይሄ መንግስት በፓርክና በአንዳንድ ፕሮጀክቶች የተጠመደ ነው። ግን ፓርክ ቦሎኬትና ሲሚንቶ ደርድረሽ ወይም ሆቴል ስለገነባሽ ሰላም ይመጣል ማለት አይደለም። የሚያስበው በቁስ ነው። አደገኛ የሆነው የሀገር ህልውና ፈተና የሆነበት የሰላምና የእርስ በርስ ግጭቱ ሀገርን ሊያፈርስ ይችላል ብሎ አስቦ ለልማት ተፍተፍ የሚላቸው ነገሮችን ያህል እንኳን ለሰላም ቢሰጥ ትንሽ ይበርድ ነበር ብዬ አስባለሁ። ምንድን ነው እያሰበ ያለው? የቆየ ፍልስፍና ነው የሚከተለው። 19ኛው መጨረሻ ክፍለ ዘመን 20ኛው መጀመሪያ አካባቢ ያሉ ክፍለ እንትኖች ይከተላል። ኢኮኖሚ ካለ ኢኮኖሚ ካቀረብክለት ህዝብ ዝም ብሎ ይኖራል። አሁን ህዝብ በኢኮኖሚ አይደለም የሚኖረው። ብዙ ከኢኮኖሚ ያለፈ ጥያቄ አለው በብዙ ነገር። ይህ አሁን የዲሞክራሲ ምናምን እኛ ዘላለም የምንመኘው ብቻ አይደለም። ከዲሞክራሲም ያለፈ ብዙ ጥያቄ አለው። ዜጎች ማህበረሰብና የሚለማ የሚታይ ነገር ካሳየሁት ስልጣን ይረዝማል፣ የሚታይ ነገር ካሳየሁት አርፎ ይቀመጣል ነው። አይሆንም። Cause ኡም እሱ አይደለም። አሁን የሀገሪቷ ብጥብጥና ችግርም እሱ አይደለም እና ለአንዳንድ ልማቶች ላይ ያለው ቁርጠኝነትና የሚሰራውን በተግባር የሚሰሩትን የልማት ስራዎች አይተሽ ለሰላም የሰጠው ትኩረት ለ PR ጥቅም ሲል ብቻ መንግስት ቁርጠኛ ነው እያለ መግለጫ ይሰጣል እንጂ መሬት ላይ በታሪክ የለም። በዛ ላይ ደግሞ ብዙ ክልሎች ላይ ብዙ ቦታዎች ላይ ኢትዮጵያ ውስጥ ከወረዳ በታች እሱ መንግስት እያስተዳደራል።
ገዢው መንግስትን ጨምሮ እስካሁን ያለፉት መንግስታት መሪዎች ከእውነተኛ የህዝብ ጥቅም ይልቅ ለግል ጥቅማቸው የሚያደሉ በመሆኑ የማያባራ ግጭት ውስጥ እንድንገባ ማድረጉ እንደ ምክንያት ይጠቀሳል ያለው ደግሞ የነጻነትና እኩልነት ፓርቲ ነው። የነጻነትና እኩልነት ፓርቲ የአደረጃጀትና አቅም ግንባታ መምሪያ ኃላፊ ሙባረክ ረሺድ ከንጉሳዊ ስርዓት ጀምሮ እስከ አሁኑ የለውጡ ስርዓት ድረስ ያሉ መንግስታት ህዝቡ በሚፈልገው ልክ መሆን ባለመቻላቸው ላልተገባ ግጭት ዳርጎናል ሲሉ ይናገራሉ።
ከፖለቲካ elite ኡ አንጻር ያው መቼም ህዝብ ህዝብ ነው፣ መሪዎቹን ነው የሚመስለው ይባላል። መሪዎቹ ለዘመናት ከአጼዎቹ ስርዓት ጀምሮ ከአምባገነኑ የደርግ በኋላም የውሸት ፌዴራሊዝም በፌዴራሊዝም ስም ማዕከላዊ የፓርቲ ማዕከላዊነት የሚያቀነቅን የነበረው ኢህአዴግንም አሁን በዚህ ዘመን ደግሞ የለውጥ የሚባለው መንግስትንም ስናያቸው መሪዎቹ ለግል ጥቅማቸው ለእውነተኛ ለውጥ ለእውነተኛ ሰላም ለእውነተኛ የህዝብ መለወጥ፣ የሀገር ደህንነት መጠበቅ የሚሰሩ አለመሆናቸው የሰላም እጦቱ ገፈት ቀማሽ ሆኗል ማለት ይቻላል።
ነጻነትና እኩልነት ፓርቲ ማንኛውም ነገር ከሰላም በታች መሆኑን ያምናል ያሉት የፓርቲው የአደረጃጀትና አቅም ግንባታ መምሪያ ኃላፊ፣ የተለየ ሀሳብ ኖሯቸው ነፍጥ አንግበው ጫካ የገቡ አካላትን አሁን እየተደረገ ባለው በአፈሙዝ ችግርን ለመፍታት ከመሞከር ይልቅ ሀሳባቸውን በሰከነ መልኩ ተቀብሎ እውነተኛ በሆነ የምክክር ሂደት እንዲወያዩና ወደ ሰላም እንዲመጡ ማድረግ ካልተቻለ ፍጹም ሰላም ሊሰፍን አይችልም ብለዋል።
እንደ ነጻነትና እኩልነት ፓርቲ ማንኛውም ነገር ከሰላም በታች ነው ብለን ነው የምናስበው። ሰላም የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው ብለን ነው የምናስበው። በዚህ ረገድ እያንዳንዱ አጀንዳ ሰላማዊ በሆነ መልኩ ፖለቲካዊ ምላሽ ማግኘት አለበት ብለን ነው የምናስበው። አሁን ሀገር ያለችበት ሁኔታ በቋፍ ላይ ነው የምትገኘው። አንዳንዴ በመንታ መንገድ ይባላል። ይህ መንታ መንገድ ከሚባለውም ትንሽ ዘለል ብሎ ከበድ ያለ ሁኔታ የሰላም እጦት ላይ ነው የምንገኘው እና ይሄ የሰላም እጦት ከባለድርሻ አካላት፣ ከማህበረሰቡ፣ ከሃይማኖት ተቋማት፣ ከመንግስት፣ ከፖለቲካ ድርጅቶች እንዲሁም ሌሎች መብታችንን በትጥቅ እናስከብራለን ብለው ጫካ ከገቡ አካላትም ጋር አጠቃላይ በጠረጴዛ ዙሪያ ቁጭ ብሎ በመነጋገር የሚፈታ እንጂ የፈለገ ብትዋጋ መብትህን አታስከብርም እና ከዚህ አንጻር ማህበረሰቡም ሌሎች የሚመለከታቸው አካላትም ለዚህ ትልቅ ዋጋ ሰጥተው ዘላቂ ሰላም የሚመጣበት ሁኔታ ማድረግ ያስፈልጋል። መንግስትም በተለይ አብዛኛውን የሰላምን የማስጠበቅ ኃላፊነት ያለበት እሱም ከመሆኑ አንጻር ለጥያቄዎች በጊዜው በፈርጅ ፈርጁ ተደርገው ተበይነው መፍትሄ ዘላቂ መፍትሄ ተሰጥቷቸው በየጊዜው ማለት ነው፣ ወቅት ሳይፈጅ፣ ሳይደረጁ፣ ሳይጠነክሩ መፍትሄ ዘላቂ መፍትሄ እየሰጡ መሄድ፣ እንዲሁም ደግሞ ሀገራዊ ምክክር የሚያስፈልጋቸው ነባር ችግሮችን ደግሞ በሀገራዊ ምክክር፣ እውነተኛ በሆነ ሀገራዊ ምክክር በጠረጴዛ ዙሪያ ሊያልፉ ይገባል።
ሌላኛው የፖለቲካ ባለሙያው ጥላሁን ሊበን በበኩላቸው ችግሮቻችን በውይይት መፍታት ባለመቻላችን የሕዝቡ የመኖር ዋስትና አደጋ ላይ ወድቋል ሲሉ ይገልጻሉ። ሕዝቡ ፍጹም ሰላም ወዳድ ቢሆንም ያለበትን የፖለቲካና የታሪክ አረዳድ ክፍተት በመጠቀም የተወሰነ የፖለቲካ እውቀት ያላቸው ሰዎች በሚከተሉት የተዛባና ሕዝቡን ያላገናዘበ የፖለቲካ አሰላለፍ ሀገሪቱ ፍጹም ሰላም እንዳትሆን አድርጓታል ይላሉ።
ህዝባችን ከፍተኛ ችግር ውስጥ ነው ያለው። የመኖር ዋስትናው አደጋ ላይ የወደቀበት ነው ያለው። መፈናቀል አለ፣ መራብ አለ፣ ጾታዊ ጥቃት እንዲሁም ዘርፈ ብዙ የሰብአዊ መብት ጥሰቶች አሉ። በተለይም ደግሞ የፖለቲካና የሲቪል መብቶች የተጣሱበት ያለበት ሁኔታ ነው ያለው። እንዲሁም በበርካታ መሰረተ ልማቶች የመውደም፣ አጠቃላይ ኢኮኖሚያችን የተዛባበት ሁኔታ ነው ያለው። ይህ የሚሆነው ደግሞ ችግሮቻችን ቅድም እንዳልኩት በውይይት ለመፍታት ባለመቻላችን ነው ለዚህ የተዳረግነው። በጣም የሚያሳዝነው ደግሞ እኛ የአድዋ ልጆች፣ የአባይ ልጆች፣ በኢትዮጵያን በመልካም ጎን የምናስጠራ ዛሬ ችግሮቻችን ለውይይት መፍታት ባለመቻላችን ፈረንጅ ያደባደበን ፈረንጅን አስታርቁን የምንል መሆናችን እኔ እንደ አንድ ዜጋ በጣም ያሳዝነኛል። ኢትዮጵያ ውስጥ ያለውን ችግር ለሚረዳ ሰው፣ በተለይ የፖለቲካ እውቀቱ ላለ ሰው፣ ኢትዮጵያ ውስጥ ያለው ችግር የህዝብ ችግር ነው ብሎ ለመናገር ያስቸግራል። ህዝብ ሰላም ነው የሚፈልገው። ህዝብ መበልጸግ ነው የሚፈልገው። ህዝብ አብሮ መኖር ነው የሚፈልገው። ህዝብ ደግሞ የኢኮኖሚ የአብሮ ተጠቃሚነት ነው የሚፈልገው። አብሮ መኖር ነው የሚፈልገው የኢትዮጵያ ህዝብ። ነገር ግን ሰላምን ያሳጣው የፖለቲካ አውዳችን ነው ወይም የፖለቲካ አሰላለፋችን ነው። የኢትዮጵያ ፖለቲካ አሰላለፍ የመገዳደል ፖለቲካ ነው። ስልጣን በጉልበት ለመያዝ ወይም ስልጣን በጉልበት ይዞ ለመቆየት የሚደረግ ትግል በመሆኑ መሀል ላይ ህዝባችን እንደ ሳንድዊች ሆኖ እየተጎዳ ያለበት ሁኔታ ያለውና ሰላምን ያሳጣን ፖለቲካው ነው እንጂ ህዝባችን አይደለም።
ሃይማኖትን፣ ብሔርንና ቋንቋን ወደ ፖለቲካ መቀላቀላችን ነው ትልቁ ስህተት የሚሉት የፖለቲካ ባለሙያው፣ ይህ ችግር እንዲባባስ ያደረገው የፖለቲካ ኤሊቶችና የማህበራዊ ሚዲያ ነጋዴዎች እንጂ ህዝብ የታጠቀ አልነበረምና ሰላሙን ልንነሳው አይገባም ነበር ይላሉ። በመሆኑም በአገሪቱ ፍጹም ሰላም የሚሰፍነው ፖለቲከኞችና የማህበራዊ ሚዲያ ነጋዴዎች አደብ ሲገዙ ነው ብለዋል። አክለውም መንግስት ለሰላም የከፈተው ምህዳር ማስተዋል ከቻልን በተወሰነ መልኩ ሀገሪቱ እንድትረጋጋ ያደርግ እንደነበር ጠቁመው፣ ነገር ግን ነፍጥ አንግበው የሚንቀሳቀሱ አካላትን በቁርጠኝነት ውይይት እንዲያደርጉ ከማድረግ አንጻር መንግስት የልማትን ያክል ትኩረት ሰጥቶ እየሰራበት አይደለም ሲሉ ያብራራሉ።
ሃይማኖት እንደ ፖለቲካ፣ ቋንቋ እንደ ፖለቲካ፣ ብሔር እንደ ፖለቲካ በመቁጠራችን ህዝብ ከህዝብ እንዲባላ፣ አንዱ ብሔር ከሌላው ብሔር ጋር በጥርጣሬ እንዲታይ የምንሰራ የፖለቲካ ኤሊቶች እንደውም የማህበራዊ ሚዲያ ነጋዴዎች ነን እንጂ ይህ ችግር እንዲባባስ ያደረግነው ችግሮቻችን በውይይት ባለመፍታታችን የተለያየ የፖለቲካ ፍላጎት ያለን የኢትዮጵያን ህዝብ የቀን ኑሮውን እንዳይኖር በሰላም እንዳይኖር ያደረግነው እኛ ነን እንጂ የሰላም እጦቱ ወደ ከፋ ችግር እንዲገባ የሚሆነው ህዝብ ይታጠቅ አይደለም። ህዝብ የፖለቲካ elite አይደለም። ህዝብ የሚፈልገው ማንም ይምራው ማንም ሰላም ነው የሚፈልገው። ከዛ በኋላ ከሰላም በኋላ የኢኮኖሚ ተጠቃሚነት ነው የሚፈልገው። ከዚህ ውጭ የሚፈልግ እንደ የትኛውም ዓለም ህዝብ ጦርነትን አይፈልግም። ለምን ህዝብ ጦርነት ከገባ እንደ ሀገር ነው የምንጠፋው። አሁንም ያለን አሁንም እስከ መጨረሻው ማለት እንደ ሶሪያ ያልሆነው የህዝባችን አገር ወዳድ ህዝብ በመሆኑ ህዝብ የመንግስትን ችግር የሚረዳ መሆኑ ሃይማኖተኛ ህዝብ ስላለን ነው እንጂ አሁን እንደ ፖለቲካ elite ኦች ወይም እንደ ፖለቲከኞች ወይም እንደ ማህበራዊ ሚዲያ ነጋዴዎች እንደ ሶሪያ ሆነን ነበር።
የኢህአፓ ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ሃይማኖት በበኩላቸው በኢትዮጵያ ባለፉት 5 ዓመታት ከእስካሁኑ በከፋ መልኩ የሰዎች የመኖር ዋስትና ጥያቄ ውስጥ የገባበት መሆኑን በመግለጽ የማህበረሰቡ የሰላም እጦት መኖርና የሰላማዊ ትግል በሮች በመዘጋታቸው በሰላማዊ ትግል የሚያምኑ ሁሉ ነፍጥ እንዲያነሱ አስገድዷቸዋል ነው ያሉት። የማያባራ ግጭት ውስጥ እንድንገባ ያደረገን መንግስት ለንግግር ቅድሚያ ከመስጠት ይልቅ በኃይል ሰላም ለማምጣት ስለሚጥር ነው ብለዋል።
ከሰሜኑ ጦርነት ከትግራዩ ጦርነትም ሳንማር ሚሊዮኖች ካለቁበት አሁንም ድረስ ሌሎች ጦርነቶች በሀገሪቱ ውስጥ ተንሰራፍተዋል። መንስኤው ግልጽ ነው። በዚህ እንደ ምክንያት አርጌ የማቀርበው አንደኛ የሰላማዊ ትግል በሮች መዘጋታቸው ነው ብዬ አስባለሁ። ዜጎች በሰላማዊ ትግል ተስፋ መቁረጥ ሲጀምሩ እንደነዚህ አይነት አደጋዎች ይፈጠራሉ። ሰላማዊ ትግል ጠንካራ ፓርቲ ቢኖር ግን ነገ በምርጫ አምባገነን ስርዓትን አስወግዳለሁ ብለው ያምናሉ። ወይም የኔን ጥያቄ የማይመልስልኝ ለኔ ጥቅም የማይቆም በድምጼ እቀጣዋለሁ ብለው ያምናሉ። ይሄ እምነት በኢትዮጵያ ውስጥ እየተንሸረሸረ መጥቷል። ምክንያቱም ሰላማዊ ታጋዮች ይታሰራሉ፣ ይሳደዳሉ። የፖለቲካ ምህዳሩ ጠባብ ነው። ነጻና ገለልተኛ ተቋማት የሉም እና በአጠቃላይ በፓርቲ ጠንካራ ፓርቲ እንዳይኖር መደረጉ የሰላም እጦት መንስኤ ነው ብዬ አምናለሁ።
አክለውም ጥያቄ አለኝ ብሎ የመጣን አካል በሰላማዊ ትግል ጥያቄውን ተቀብሎ ለችግሩ መፍትሄ ማፈላለግና የተፈጠሩ ችግሮችን ነቅሶ ማውጣት ያስፈልጋል ብለዋል። እንዲሁም የማያባራ ግጭት ውስጥ እንዲከተን እያደረጉ ካሉት ምክንያቶች መካከል የአገሪቱ ኢኮኖሚ ከጊዜ ወደ ጊዜ እየደቀቀ በመሆኑ የስራ አጥነት ቁጥር ሲጨምር አዲስ ግጭቶች እንዲፈጠሩ ምክንያት ይሆናሉ ሲሉም ገልጸዋል። በመሆኑም የአገሪቱ ስስ ብልት የጠባብ ብሔርተኝነት አስተሳሰብ በመሆኑ ብሔርህ ተደፈረ በሚል ህዝቡን በአጭሩ ለግጭት መጋበዝ እንደሚቻልና ይህን የህዝቡን ስስ ጎኑን በመጠቀም የማያባራ ግጭት ውስጥ እንዲገባ እያደረገው በመሆኑ ለህዝቡ ግንዛቤ ለመፍጠር መንግስት ቁርጠኛ ሆኖ ሲሰራ ዘላቂ ሰላም ይሰፍናል ብለዋል።
መንግስት ጠንክሮ ቁርጠኛ ሆኖ በጉልበት ሳይሆን ሁሉንም ችግር ለመፍታት መሄድ ያለበት እንደ አባት፣ መንግስት አባት ነው። በሆደ ሰፊነት ነገሮችን ለመፍታት እስካልተጓዘ ድረስ የሀገሪቱ ችግር እየተባባሰ ቀውሱም እየተባባሰ ይሄዳል። አግላይነት፣ ሰላማዊ ትግል ላይ የሚደቀኑ ፈተናዎች በራሱ ችግሩን ስለሚያስፋፉት በአስቸኳይ በሰላማዊ ታጋዮች ላይ እየደረሰ ያለ ነገር ካልቆመ ቀውሱ አሁንም እየተስፋፋ ይሄዳል እና በትጥቅ ትግል ያሉትንም ወገኖቻችንን አሁን እንደተጀመረው አይነት የይስሙላ የሀገራዊ ምክክር ሳይሆን ይህን ሀገራዊ ምክክር ውጤታማ እንዲሆን ሁሉም አካላት ተሳትፎ እንዲኖራቸው የማድረግ ሚናውን ከተወጣ አሁን ይህንን የሀገራዊ ምክክሩን ራሱ እንደ ትልቅ እድል ልንጠቀመው እንችላለን ተቋሙን። ነገር ግን አሁን በሚካሄድበት አካሄድ የሚካሄድ ከሆነ አንዳችም ለውጥ አያመጣም።
የመንግስት ቀዳሚ ኃላፊነት ህግን ማክበርና ማስከበር ነው ያሉን ደግሞ የህግ ባለሙያው ጥጋቡ ደሳለኝ ናቸው። የዜጎችን ሰብአዊ መብቶች ማለትም በነጻነት የመንቀሳቀስ መብት፣ የትም ቦታ የመኖሪያ እንዲሁም የፈለገውን ሃይማኖትና ብሔር የመከተል መብቱ በህገ መንግስቱ የተቀመጠ ቢሆንም በትክክል ተፈጻሚ እየሆነ አይደለም ብለዋል። ይህ የሰብአዊ መብት ኢትዮጵያ በተቀበለቻቸው ዓለም አቀፍ ስምምነቶች ላይ በግልጽ የተመላከተ መሆኑን ጠቁመዋል።
በህገ መንግስቱ መሰረት የመንግስት ቀዳሚ ኃላፊነት ህግን ማክበርና ማስከበር ነው። የዜጎች ሰብአዊ መብትና ሰብአዊ መብቶችን ማስከበር ነው። ይሄ የዜጎች በህገ መንግስቱ የተደነገጉ የዜጎች ሰብአዊ መብት ደግሞ ኢትዮጵያ በተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ድንጋጌም ላይ በግልጽ ተመላክቷል። ለምሳሌ በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ላይ በግልጽ እንደተመለከተው የኢትዮጵያ ማለት የሰብአዊ መብቶችን የተመለከቱ ማናቸውም ድንጋጌዎች ወይም ዓለም አቀፍ ስምምነቶች ሀገሪቱ ፓርላማ ከጸደቀ ድረስ የሀገሪቱ የስራ አካል ሆኗል። ስለዚህ ሰብአዊ መብቶች ማንም ሰው የመንቀሳቀስ መብቱ፣ ሰብአዊ ክብሩ የመጠበቅ፣ በየትም ቦታ የመኖር፣ ውጣልኝ ተብሎ የማይገፋበት፣ የማይገደልበት፣ የማይፈናቀልበት ሁሉ የሰብአዊ መብት ጥሰት ማስቆም፣ መከላከል፣ መጠበቅ፣ እንደዚህ አይነት አጥፊዎችን ደግሞ ወይም የሰብአዊ መብት ጥሰት የሚፈጽሙ ሰዎችን ደግሞ ህጋዊ እርምጃ የመውሰድ የመንግስት ኃላፊነት ነው።
ህጻናትና አካል ጉዳተኞች ተጠቂ እንዳይሆኑ እንዲሁም ታጣቂዎች በየቦታው እንዳይንሰራፉ ከተንሰራፉም ደግሞ ሰላም አዋኪ ተጠያቂውን ለሕግ በማቅረብ በፍርድ ቤት በኩል ሕግና ስርዓትን ባከበረ መልኩ ቅጣቱን እንዲቀበል ማድረግ ሲገባ፣ በተቃራኒው ግን የታጠቀ ኃይል ሁሉ የጀምላ ግድያ ሲፈጽም ይስተዋላል። መንግስትም በጦርነት ሕግን ለማክበር ይሞክራል። ይህም ከሕግ አንጻር ያፈነገጠ ነው ሲሉ አክለዋል።
ሴቶችና ህጻናት የጥቃት ሰለባ እንዳይሆኑ፣ አካል ጉዳተኞች ተጠቂ እንዳይሆኑ፣ ከጸጥታ ኃይል ውጭ ታጣቂ ኃይል በአንድ ሀገር ውስጥ እንዳይኖር፣ የእርስ በርስ ግጭት፣ ጦርነት፣ የሰላም እጦት ሲያጋጥም ቀድሞ ግጭቱን የመከላከል፣ ሰላምን የማስፈን፣ ከአቅም በላይ ሆኖ ዜጎች መፈናቀል፣ ሰብአዊ መብት ጥሰት አጋጥሞ ከሆነ ደግሞ የመከላከል፣ አጥፊዎቹ ላይ ህጋዊ እርምጃ በፍርድ ቤት ማለት ነው እንዲወሰን የማሳሰብ ሁሉ ለመንግስት የተሰጠው የቤት ስራ ነው። ለምሳሌ ከፍርድ ቤት ውጭ ምንም አይነት ግድያ ወይም extra judicial killing የሚባል ነገር በአንድ ሀገር ውስጥ ሊኖር አይገባም። የዜጎች ሰብአዊ መብት መጠበቅ መቻል አለበት ነው። በተቃራኒው ግን አሁን እየሆነ ያለው በተለያየ ምክንያት የጦር መሳሪያ እጁ የገባ ሁሉ ጅምላ ፍጅት የሚፈጽምበት፣ ጦርነት የሚቀሰቅስበት፣ የእርስ በርስ ግጭት የሚያነሳሳበት፣ የሚያፈናቅልበት፣ የሰዎችን ሀብትና ንብረት የሚዘርፍበት ከፍተኛ የሰብአዊ መብት ጥሰትና ቀውስ ውስጥ እንድንገባ የተደረገው መንግስት ህገ መንግስታዊ ግዴታውን ባለመወጣቱ ነው።
በሀገሪቱ ውስጥ ለተንሰራፋውና ዜጎችን እረፍት ለነሳው የሰላም እጦት፣ መፈናቀል፣ ሞት፣ ስደት፣ ተስፋ ማጣት ለመሳሰሉት ችግሮች የአንበሳውን ድርሻ የሚወስደው መንግስት ቢሆንም ዘላቂ ሰላም እንዲሰፍንና ሀገር ፍጹም ሰላም እንድትሆን እያንዳንዱ ሰው የበኩሉን ኃላፊነት ሊወጣ እንደሚገባው በዳሰሳው ተመላክቷል።